አንዳንድ ጊዜ እውነት ለመናገር ብዙ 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 ነገር ብያለሁ። እኔ ዩቲዩብ ላይ ብዙ ቪዲዮ ሰርቻለሁ ስለ ብዙ ነገር ማለት ነው። እና ዛሬ ደግሞ ልነግራችሁ የምፈልገው ወይም ደግሞ ከራሴም ተሞክሮ ካሳለፍኳቸው፣ ካጋጠሙኝ ከእውነተኛ ሰዎች ወይም ደግሞ ብዙ ጊዜ እናንተ ሳትናገሩ ቃላት አፍ የሆነ ነገር ካፋችሁ ከእናንተ ሳይደብቁ እንዲሁም ደግሞ በቃ ስለ እናንተ የሚጨነቁ ሰዎች አሉ። እና እነዛ መልካም ሰዎች እውነት ለመናገር አንዳንዴ በህይወት የሚያስጠላኝ ነገር ቢኖር ይሄ ስጭኝ ልስጥሽ ከኬ ከክልሽ ከሪ አድርጎልኛል ይሄን እኔም ላደርግለት ምናምን የሚባለው ነገር። እና እውነት ለመናገር የሚወዱን ሰዎች የኛ መለወጥ፣ የኛ ደስታ፣ የኛ ፈገግታ፣ የኛ ትልቅ ደረጃ መድረስ፣ መሻሻል ምናምን ነው የሚፈልጉት ብዙ ጊዜ ማለት ነው። እና ብዙ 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 ነገር አይቻለሁ፣ ታዝቤያለሁ። ነገር ግን መልካም ሰዎች ሁሌም መልካም ናቸው። መልካም ሰዎች ማለት ነው። እኔ ዛሬ ላወራችሁ የፈለግኩት በጣም እኔ በህይወቴ ብዙ ዋጋ የከፈሉልኝ፣ በተለይ ደግሞ የክፍለ ሀገር ልጆች ስትሆኑ እዚህ ቦታ አሁን እኔ ብዙ ጊዜ ስደት መጥፎ ነው፣ ስደት እንደዚህ ነው፣ ስደት እንደዚህ ነው እንላለን አለ። ስደት እናንተ በማለት አሁን እኔ ከስደት ምን አገኛችሁ ምን አገኘሽ ብትሉኝ ከጥቅሙ ጉዳቱ ያመዝናል። ግን ደግሞ ኢትዮጵያ ብሆን እስካሁን ድረስ እኔ አይደለም ራሴን ቤተሰቦችንም አልቀይርም ነበር። እውነት ለመናገር ያው ስደት አይኑ ይብራ አይኑ ይጥፋል የሚባለው አይኑ ይብራ እና ነገር ግን ባሳለፍኳቸው በወጣሁባቸው ዘመን እና አንዳንድ የራሱ አሁን ላይ ከሀ እስከ ፐ ብዙ ተናግሬያለሁ እና ያው መልካም ሰዎችን ለማመስገን ወይም ደግሞ ስለ መልካም ሰዎች ላወራ ነው። ምክንያቱም በህይወቴ ውስጥ ስላሉ ማለት ነው። ስለእነሱ ልነግራችሁ ነው። ግን በቃ ሳስበው እስቲ አሁን እስካሁኗ ቀን እስካሁኗ ሰዓት ድረስ ብዙ ዋጋ የከፈሉልኝን ሰዎች በአጠቃላይ ፈጣሪ በልጆቻቸው ያግኙት። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሙሉዓለም ነኝ። ዛሬ ደግሞ እንግዲህ ልጆችን አያችኋቸው፣ ሶስት ልጆች እዚህ ጋር ተደርድረዋል። አሻንጉሊቶች በጣም ነው የምወዳቸው እነዚህን አሻንጉሊቶች እና ስጦታ ተሰጥቶኝ ነው፣ ስጦታ ናቸው እና አያምሩም? አያምሩም? በማርያም ያቸው እስኪ እንዴት እንደሚያምሩ እና የት ጋር አስቀምጣቸው እያልኩ ትዝ ሲለኝ እዚህ አልጋ ላይ እውነት በቃ የሆነ እንደዚህ የሚያሳየኝ እኔ ቤተሰብ ጋር ስሆን በእህቶች ልጆች እከበባለሁ። በዚህ የእህቶች ልጆች፣ በዚህ የእህቶች ልጆች፣ በዛ እናት አባቴ እህቶቼ ምናምን እንደሚከቡኝ እነዚህ አሻንጉሊቶች ደግሞ እነሱን ያስታውሱኛል። አይ በቃ እኔ ኢትዮጵያ ያለው በቤተሰብ አሁን ደግሞ በአሻንጉሊት ተከብቤያለሁ። ስለዚህ እና እስቃለሁ ሳያቸው ማለት ነው። ሙሉዓለም ነኝ። ለማታውቁኝ ለቻናሌ አዲስ ከሆናችሁ subscribe እና like አድርጉ። እንዲሁም ደግሞ በሌላ ቪዲዮ በሌላ ነገር እንድንገናኝ ቪዲዮ እንዲደርሳችሁ like እና subscribe አትንሱኝ ማለት ነው። Like subscribe ከምታደርጉ like ብታደርጉት more ዩቲዩብ ራሱ share ያደርግልኛል እና please like like አድርጉት ማለት ነው። እንግዲህ ዛሬ አንድ ሀሳብ መጣልኝ። እናንተ ቡና ጠጥቼ ልተኛ ብል እንቅልፌ እምቢ አለኝ። አስባችሁታል? አሁን ስንት ሰዓት ነው? I don't know ስንት ሰዓት እንደሆነ፣ 11 ሰዓት ሆኗል። ነገር ግን በቃ ያው እኔ ሀሳብ ብዙ አስባለሁ በዚህ አጋጣሚ በተለይ ደግሞ ኢትዮጵያ ሂጄ ከመጣሁ በኋላ በጣም ብዙ ሀሳብ እያሰብኩ ነው። መቼ ነው የሚሄደው? ቤተሰቦችን ናፍቆኛል፣ ባሌ ናፍቆኛል። መቼ ነው በቃ ትዳር ይዤ ልጅ መውለድ ምናምን ነው የምፈልገው አሁን ላይ ማለት ነው። ያሳካልሽ በለኝ ማለት ነው። እና ሰው እየቀለድኩ ነው። በዚህ አጋጣሚ እየቀለድኩ ነው። ሁሉም ነገር ፈጣሪ ባለው ነው የሚሆነው። ፈጣሪ ሲሆን ነው የሚሆነው። ፈጣሪ ሲፈቅድ ብቻ ነው ሰው ያስባል፣ እግዚአብሔር ያሳካል። ዛሬ ላወራችሁ የመጣሁት ብዙ ጊዜ ስለ ሰው መጥፎዎች፣ ስለ ክፉዎች ምናምን አውርቻለሁ። ዛሬ ደግሞ እኔ በህይወቴ በጣም ብዙ እውነት ለመናገር በህይወቴ ግን እስቲል ራሱ እኔ አሁን ላይ እውነት ለመናገር እንግዲህ የስጋ ዝምድና የለብንም እና አንዲት ወዳጅ ያለች እና ሰረሷ ልንገራችሁ እና እሷን በእሷ ተመርኩዤ ነው የማወራው ማለት ነው። So እሷ እንግዲህ የስጋ ዝምድና የለብንም፣ ምንም ነገር የለንም እና እኔ እዚች ደረጃ እዚች ቦታ እንድደርስ የረዳችኝ ያገዘችኝ ሴት ናት። እውነት ለመናገር ምንም በሌለኝ ሰዓት፣ ገንዘብ በሌለኝ ሰዓት፣ ገንዘብ ለመበደር ወይም ደግሞ ገንዘብ ፍለጋ ቤተሰቦችን ለማስቸገር አረብ ሀገር ለመምጣት 3000 ብር ፈልጌ ያችን ብር ለማግኘት በጣም ብዙ ጉድጓድ ቆፍሬያለሁ። በጣም ብዙ። እና እንዳልኳችሁ ድሮ እኔ ሰዎችን እፈራ ነበረ። ድሮ ወንዶችን እፈራለሁ። ድሮ ብዙ ነገር እፈራለሁ። ብዙ ነገር። ምክንያቱም ይህን ልላችሁ የፈለግኩት እኔ በፊት ወንዶች ሲያናግሩኝ እፈራለሁ። ለምን? ሴት ልጅ ነኝ እና ከዛ አንጻር በተለይ ደግሞ ገጠር ወደኛ አካባቢ ሴት ልጅ በቃ ሳታገባ ከወለደች ምናምን በጣም ብዙ ተጽዕኖ አለው። እና እኛ ቤት ደግሞ ያው ቤተሰብ አባቴ፣ በነገራችን ላይ እኛ ቤት ተከታታይ ሴቶች ስለሆነ አስቡት፣ አባታችሁ የሴት አባት የአባታችሁ ሴት ሴት ስትወለዱ በእኛ አገር ምንድን ነው ያች ልጅ ወይም ከእንደዚህ ጓደኛ ይዛ ብትወርድና ልጅ ይዛ ብትሄድ ቤተሰብ ሊቀበር ይችላል። ነገር ግን ጎረቤት ሰው ምኑ ብዙ ስለሚያወራ ከዛ አንጻር እኔ እዛ የሚሰማውን ነገር አያለው። አባቴ አሁን እኛ ልጆቼ ሴት ብቻ አይደሉም ወንዶችም ጭምር ናቸው ነው የሚለው። ምክንያቱም እንደ ወንድም አባቶቻችን አባታችን ስናግዝ፣ እንደ ሴት ደግሞ እናታችን ስናግዝ፣ የሴት ስራ ስንሰራ፣ የወንድ ስራ ብዙ ነገር በነገራችን ላይ ቤተሰብ አውርቼን አንጠግብም። ነገር ግን እንደዛ ሰርቼ ያ ደግሞ ነፍሷን ይማረው አያቴ በቃ አትወድም ነበር እንደዚህ ሴት ልጅ ሽማግሌ ተልኮ አግብታ ምናምን ስትወልድ ነው የምትፈልገው የነበር። እና so ያቺ ነገር ሰራለ አዲስ አበባ ስመጣ እኔ የሰው ቤት ብገባም በጣም ሰው ቤት ስትገቡ በጣም ብዙ ፈተና ብዙ ችግር አለው። መደፈር አለ፣ ወንዶች ያስቸግሯችኋል፣ የአሰሪዎቻችሁ ልጅ ያስቸግራችኋል። በጣም ብዙ። እኔ እዚህ ጋር ራሱ እኔ እንትን አለብኝ እዚህ ጋር አሁን ላይ ራሱ የሆነ ነገር ነካ ሲያደርገኝ እዚህ ጋር የሆነ እንደ ሬትክ ይነዝረኛል። እዚህ ጋር ራሱ ለምጥ አለብኝ እና ብዙ ነገር አሳልፍ ያለው ሰው ቤት ስሰራ ብዙ ነገር ብዙ እስከ መደብደብ፣ ደሞዝ እስከ መቀማት ብዙ ነገር እውነት ለመናገር። እና ምንድን ነው ያን ሁሉ አልፌ መጥቼ አዲስ አበባ በጣም እሷ ጋር 2 ዓመት ነው 3 ዓመት ነው የሰራሁት። እና 3 ዓመት ስሰራ እንደ ሰራተኛ ሳይሆን እንደ ቤተሰብ already እንደ ቤተሰብ እሰራለሁ ምንላለው ምናምን ነገር። እና so እሷ ጋር ሆኜ ነው process የጀመርኩት ብዙ ነገር ምናምን። እና ከዛ አረብ ሀገር ሳውዲ ነበር የሄድኩት። So ሳውዲ እጅ በምሰራበት time በምሰራበት ስራ እውነትን የአረብ ሀገር መጥቼ ነው በቃ አረብ ሀገር የሚመጡ የተማሩ የሀብታም ልጆች፣ የአዲስ አበባ ልጆች፣ የከተማ ልጆች ምናምን ነበር የማስበው እውነት ለመናገር ማለት ነው። ግን እግዚአብሔር አንዳንዴ የገጠር ልጆች ስትሆኑ ይሄ ፍራቸው አለ ማለት ይሄ እንዳሁኑ ስልክ የለም፣ ብዙ ነገር አታውቁም፣ አታዩም ምናምን ነገር። እና እኔ ደግሞ ሰርቼ ገንዘብ ማግኘቴን እንጂ እንዴት እንደሚከድ እንዴት እንደሚሰራ አላቅም። በቃ just አንድና አንድ በጉልበቴ ሰርቼ ገንዘብ ማግኘት ነው። ያንንም አዲስ አበባ ሆኜ እያገኘሁት ነው። እና በህይወታችን ይቺ ሴት አሁን አረብ ሀገር ላከችኝ ያልኳችሁ ሴት በጣም በቃ እኔ ከቃላት በላይ ከቃል በላይ ነው። በቃ እኔ እሷን እዚህ ጋር እኔ ያው በቃ ፎቶዋን ማድረግ አልፈልግም። በፎቶ ራሱ ባሳያችሁ ድርብብ ያለች ሴት፣ መልካም ሴት እውነት በቃ እንዴት አድርጌ ላስረዳችሁ፣ በጣም ምርጥ ሴት። እና ስለሷ እኔ አሁን ብዙ ጊዜ አልደውልላትም ማለት አንዳንዴ አሁን በቃ ቶሎ ቶሎ ካልደወልኩ በቃ አፍሬ shame ይዘኛል ካልደወልኩት እስካሁን ለምን ጠፋሽ እንዳትለኝ ምናምንና ግን እንደዚህ ብዬ የሆነ ጠፍቼ ጠፍቼ ወይ ሳወራት ወይም በአካል ሳገኛት እንባ ነው የሚቀድመኝ። ምክንያቱም በጣም በቃ እስቲ ከኔ በላይ ቤተሰቦቼን አክብራ ቤተሰቦቼን ወዳ ነው። እና so አሁን እንደነዚህ ያሉ ሰዎች አሁን ላይ የሉ።
እንደነዚ ሰዎች ላይ አሁን ላይ አሁን እሷ ባዳ ናት፣ ከኔ ምንም አትፈልግም። ልጆቿ ማነው ካናዳ ያሉ፣ አዲስ ኢትዮጵያ ያሉ፣ በጣም እውነት ለመናገር በቁሳዊ ከሆነ በጣም በቃ ደስ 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 የሚል ኑሮ ነው የሚኖሩት። እሷ ራሱ የምትኖረውን ቤት ብነግራችሁ፣ ቤቱን ስም ብነግራችሁ ትደነግጣላችሁ። ግን እንደዛም ሆኖ አላት፣ ግን ቢኖራትም ከጥሩ ልብ ጋር፣ ከመልካም ልብ ጋር ነው። በቃ እኔ ከእሷ ጋር ስሰራ ማለት ነው እንጀራ እየጋገርኩኝ አባቴ ከመጣ እኔ እንዲጠይቀኝ፣ አባቴ አዲስ አበባ ነበር በፊት፣ ቀን ስራ ይሰራ ነበር አባቴ፣ እና ሲመጣ በመሀል ላይ ቡና ፊ ትለኛለች። ቆይ እንጀራውን ልጨርስ ምናምን ስራት፣ አይሆንም፣ አባትሽ መጥቷል ሊጠይቅሽ፣ መብራቱን አጥፍተሽ ቡናሽን አፊ ለአባትሽ ነው የምትለኝ። እና በጣም ምርጥ ሴት ታውቃላችሁ። እኔ እስካሁን ድረስ አይኗ አውቃለሁ፣ ጓደኞች አሉ ይተዋወቃለሁ። ግን እስካሁን ያው እንደሷ አላየሁም። ገና ገና ወደፊት ነው ልመሰክርላቸው የሚገባው። እና በህይወቴ አንዲት ሰው አለች። በቃ ባዳም አልላትም፣ ስጋም አልላትም። ስጋ እንዳላት ስጋ አይደለችም። ባዳም እንዳላት ደግሞ እንደ ባዳ ሳይሆን የምታሳየኝ እንደ ስጋ፣ እንደ እናት፣ እንደ አክስት፣ በቃ እንደ ሁሉ ነገር ናት። እና ሴት ለእኔ ወደፊት ሲሄድ በቃ አግቢ፣ ውለጂ፣ እንዲህ አድርጊ፣ ለቤተሰብ ለእናት ለአባት ሳደርግ ጎበዝ ሴት ልጅ ለእናት ለአባቷ ማድረግ አለባት። በቃ እምብራ የምትመክር በጣም ደግ መልካም የቤተ ክርስቲያን ሰው ናት። በዛው ልክ ደግሞ በህይወት ያዘንኩባቸው ሰዎች አሉ። በቃ እኔ የምሰራውን ነገር የሚያጣጥሩ፣ እኔ ያደረኩትን ነገር የሚያጣጥሩ፣ ማርያምን ነው የምላችሁ፣ ማርያምን ነው የምላችሁ። እንደው ይሄን ቪዲዮ ልሰራ ራሱ ያሰብኩት ወደፊት እንዳስታውሰው ነው። ይሄን ቪዲዮ ማን እንዳስከፋኝ፣ ማን እንዳስደሰተኝ ለማሰብ ነው በነገራችን ላይ። እና so ምንድን ነው እንዴት መጥፎ ነገር memory ትይዣለሽ እንዳትሉኝ ነው፣ አረሳም እንደዚህ ሁኜ ነበረ ለማለት ነው። እኔ በነገራችን ላይ ፎቶዎች፣ ቪዲዮዎች ለእኔ memory ናቸው። በህፃንነቴ ቪዲዮ የለኝም፣ በህፃንነቴ ፎቶ የለንም የገጠር ልጆች። እና so አሁን ላይ በቃ ሀሳቤን ራሱ share ማድረግ፣ ሀሳቤን save ማድረግ በጣም ነው የሚያስደስተኝ። ስለዚህ እኔ የምሰራው በዛው ልክ አሁን እቺ ሴትዬ ለእኔ ባዳ ስጋ እንዳላት ስጋ አይደለችም፣ ባዳ እንዳላት የባዳ ዘመድ ናት በቃ። እና ሌሎቹ ደግሞ የሆነ እንደሷ በቃ ባዳ የሆኑ ነገር ግን I don't know ምን እንደምላችሁ፣ በቃ እናንተ የምታደርጉትን እናንተ በቃ እናንተ ነው ሲከታተሏችሁ የሚውሉት። ግን እንደዛም ሆነው በህይወቴ ያዘንኩት ማለት ነው በጣም ያዘንኩባቸው ሰዎች አሉ። በቃ እኔ በጣም የምጠራው ነገር ቢኖር ታውቃላችሁ፣ በጣም የምጠራው የሆነ ስራ እየሰራው የሚያጣጥርብኝ ሰው፣ የሆነ ስራ እየሰራው እንደሱ እንደሚሰራው እንደዚህ አይደለም የሚሰራው የሚሉ የሚያጣጥሩ፣ ኡፍ እንዴት እዛ ትሆኛለሽ፣ ወይም እንዴት እዛ ትገዣለሽ፣ ወይም እንዴት አሁን ያ አገር ሆኖ ወይም ያ እንደዚህ ሆኖ፣ በቃ በምታደርጉት ነገር ስታገቡ ደስ አይላቸውም፣ ስትደሰቱ ደስ አይላቸውም። ራስ ወዳዶች ሰዎች አሉ። ግን አንድ ነገር የምነግራችሁ በህይወታችሁ ማለት ነው፣ በህይወታችሁ ማስቀመጥ ያለባችሁ ሰዎች መጥፎዎቹን ጣል አድርጋችሁ እነዛ ለእናንተ የሚያስቡ፣ ቅን የሚያስቡ፣ መልካም የሚያስቡ ሰዎችን ሰብሰብ አድርጋችሁ መስጠት፣ ጊዜ መስጠት፣ መጠየቅ፣ ማውራት። እውነት ለመናገር እኔ በጣም ችግር አለ። በጣም የምወዳቸው ሰዎች የሚሄዱብኝ አይመስለኝም፣ ችላ እላለሁ። ግን ማውራት አለብን። የምንወዳቸውን ሰዎች ማጣት የለብንም ባለማውራታችን፣ ባለማግኘታችን። እና እኔ still እዛ ሴትዬ ጋር እንዳልኳችሁ ሲሄድም ዘንድሮ ብቻ እንጂ ያልሄድኩት ሁልጊዜ ከውጭ ከዚህ ሲሄድ እሷ ቤት ነው የማርፈው። በቃ እሷ ቤት፣ እሷ ጋር ነው የማድረው። በጣም የተቀደሰ የተባረከች ሴት ናት። ግን ብዙ ሰው ደግሞ አሉ በዛው ልክ ትልቁ ነው የትልቅ ትንሽ፣ ትንሽ ነው ደግሞ የሆነ አይምሯቸው በቃ I don't know እንዴት አድርጌ እንደማስረዳችሁ። እና ምንድን ነው ያሰብኩት ከዚህ ሁሉ እኔ እግዚአብሔርን የምፈልገው እግዚአብሔር እድሜና ጤና ሰጥቶኝ ሀገሬ ገብቼ መቼም ህይወት ይቀጥላል አይደለ? ትዳር ትመሰርታላችሁ፣ ልጆች ትወልዳላችሁ፣ ሰው ትቀጥራላችሁ፣ ምናምን ነገር የስራ እድል ትፈጥራላችሁ፣ ምናልባት ስራ ካላችሁ ማለት ነው። So እንደዛ ሴትዮ ነው መሆን የምፈልገው፣ እንደዚች እንደ ቅልቧ እንደ መልካም ሴቷ ማለት ነው።
እንደዛችኛዋ መሆን አልፈልግም። እነዛኞቹ ለእናንተ ምንም ከእናንተ ጭራሽ እኔ አሁን እነሱን መራቅ እንጂ እነሱን መቅረብ የለብኝም። ምክንያቱም እኔ የማደርገውን ነገር አይ እንደዚህ አይሳካም ወይም የሆነ ነገር እየሰራው ውይ አይጣፍጥም ምናምን የሚሉ ሰዎች ደሜን ነው የሚያፈሉት። እና አንዳንድ ጊዜ በህይወታችን ውስጥ ብዙ ችላ የምንላቸው ነገሮች አሉ፣ የማንረዳቸው ሰዎች አሉ። የሆኑ ሰዎች መጥተው እናንተ የምትሰሩትን የምታደርጉትን ነገር አይ ይሄ እንደዚህ ነው፣ እንዴት እንደዚህ አደረግሽ ብለው የሚያጣጥሉ ሰዎች ለእናንተ ምንም አይነት ጥሩ አመለካከት አይኖራቸውም። ለምታደርጉት ነገር ውይ ምነው ቸኮልሽ ካላችሁ በቃ እነዛ ሰዎች እናንተ ስትደሰቱ ሳይሆን ማየት የሚፈልጉት እናንተ ዝቅ ብላችሁ ወይም አንገታችሁን ደፍታችሁ ስታለቅሱ።